እንዳሳዘናቸው ገልጸዋል።
እንግዲህ ስለ አስገድዶ መድፈር ስናነሳ በዓለም አቀፍ ሕግ አስነዋሪ፣ አስጸያፊ የሰብአዊ መብት ጥሰት እንደሆነ ታምኖበት የዓለም አቀፍ መንግስታት ስምምነት ተፈራርመዋል። ይህን ችግር በማስወገድ ረገድ ማንኛውም በሴቶች ላይ የሚደርሱ የጾታዊ ትንኮሳዎችን ጨምሮ የሰብአዊ ጥሰት ናቸው በሚል ሕግ ወጥቶ ስምምነት ተፈራርሞ ሁሉም የዓለም ሀገራት፣ የአፍሪካ ሀገራት እና ሀገራችን ኢትዮጵያ ሕጎች ወጥተው እየታገልን ባለንበት ጊዜ ነው አሸባሪው ወራሪ ኃይል ሴቶችን፣ ህጻናትን፣ አረጋውያንም ጭምር በጅምላ እየደፈረ ያለው ማለት ነው። ስለዚህ ይሄን ሕግ ያወጡ ምዕራባውያን ሀገራትም የዲሞክራሲያዊ ሀገር ነን የሚሉ መሪዎችም ጭምር ያወጡት ሕግ ሲሻር ሴቶች፣ ንጹሃን እናቶች፣ ህጻናት በጅምላና በቡድን መደፈር አደጋ ሲደርስባቸው፣ ሲንገላቱ፣ በዚህ ምክንያት ራሳቸውን እስከ ማጥፋት ድረስ የሚደርስ ወንጀል ሲፈጸምባቸው ማውገዝ አይደለም፣ ችግሩ እንዲቆም መስራት አይደለም፣ ችግሩን ስለመስማታቸውም ማረጋገጫ እየሰጡ አይደለም።
በአማራ ክልል በህወሓት ቁጥጥር ስር በነበሩ አካባቢዎች በተለይ በንፋስ መውጫ ከተማ 70 ሴቶች መደፈራቸውን አምነስቲ ኢንተርናሽናል የተሰኘው የሰብአዊ መብት ተቋም በቅርቡ ይፋ ባደረገው ሪፖርት ማስታወቁ ይታወሳል። በዚህ ጉዳይ ላይ የህወሓት ከፍተኛ አመራሮች ሰራዊታቸው በተቆጣጠረባቸው አካባቢዎች በንጹሐን ዜጎች ላይ ጥቃት አለመፈጸሙን በተደጋጋሚ ማስተባበላቸው ይታወሳል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
ወደ ተከታዩ ዘገባችን እንውሰዳችሁ። አሶሺየትድ ፕሬስ በኢትዮጵያ የሚገኘው የቪዲዮ ዘጋቢው በፖሊስ መያዙን አስታወቀ። በተያያዘ ዜናም የኢትዮጵያ ሰብአዊ መብቶች ኮሚሽን በእስር ላይ የሚገኙ ጋዜጠኞች መንግስት ያሉበትን ሁኔታ እንዲያሳውቅ ያሳሰበ ሲሆን፣ ዓለም አቀፉ የጋዜጠኞች መብት ተከራካሪ ድርጅት ሲፒጄ በበኩሉ ኢትዮጵያ የአስቸኳይ ጊዜ አዋጁን በመጠቀም የፕሬስ አባላትን ከማሰር ትቆጠብ ሲል መግለጫ አውጥቷል። የፌዴራል ፖሊስ ኮሚሽን በበኩሉ ጋዜጠኛው የሸኔን እንቅስቃሴ ለዓለም ሕዝብ ለማስተዋወቅ በመስራቱ ነው የታሰረው፣ እርሱና ባልደረቦቹ የአስቸኳይ ጊዜ አዋጁን በመጣሳቸው ነው የታሰሩት ሲል አስታውቋል። የኮሚሽኑ ሚዲያና ኮሚኒኬሽን ኃላፊ አቶ ጄላን አብዲ የሲፒጄ መግለጫ ሐሰት ነው ሲሉ በማጣጣል ኢሰመኮ ያሳሰባቸው ጉዳዮችን ቢሆኑ በአስቸኳይ ጊዜ አዋጁ የተከለከሉ ናቸው ሲሉ ለአሜሪካ ድምጽ ገልጸዋል። ናኮር መልካ ተጨማሪ ዘገባ አለው።
አሶሺየትድ ፕሬስ ኤፒ በኢትዮጵያ የሚገኘው የቪዲዮ ዘጋቢው በአዲስ አበባ ውስጥ በፖሊስ መያዙን ያስታወቀው ዛሬ በድረገጹ ላይ ባሰራጨው ዜና ነው። አሶሺየትድ ፕሬስ አሚር አማንኪያሮ የተባለው በኢትዮጵያ የሚሰራው ባልደረባውና ሌሎች ሁለት ጋዜጠኞች ማለትም ቶማስ እንግዳና አዲሱ ሙሉነህ የተባሉ የሀገር ውስጥ ጋዜጠኞች መታሰራቸውን አስፍሯል። የኤፒ ዋና አርታኢ ጁሊ ፔሲ አሚር አማን በፍጥነት ይለቀቅ ሲሉ አሳስበዋል። ፌዴራል ፖሊስ ኮሚሽን በበኩሉ ጋዜጠኛው የሸኔን እንቅስቃሴ ለዓለም ሕዝብ ለማስተዋወቅ በመስራት ነው የታሰረው፣ እርሱና ባልደረቦቹ የአስቸኳይ ጊዜ አዋጁን በመጣስ ነው የታሰሩት ሲል አስታውቋል። የኮሚሽኑ ሚዲያና ኮሚኒኬሽን ኃላፊ አቶ ጄላን አብዲ
የአሶሺየትድ ፕሬስ ጋዜጠኛ የተባለው የሀገሪቱ ሕግ በተለይም በሽብርተኝነትን ለመከላከል የወጣው አዋጅ ላይም የተከለከለ ተግባር ነው የፈጸመው። አንደኛ ከአሸባሪ ተብሎ ከተፈረጀው ድርጅት ጋር ከአምቦ ሜዳ ቀኝ የሚባል ቦታ ማለት ነው። እዛ area ነው የሄዱት ልጆች። ይሄ ሜዳ ቀኝ ወረዳ ላይ ይሄ ሸኔ ቡድን የሚንቀሳቀስበት ማለት ነው። ሄዶ በጫካ ውስጥ በድብቅ እነዚህ ሰዎች ሸኔዎችን በማግኘት አመራሮችን interview በማድረግ እንዴት እየሰለጠኑ እንደሆነ ዝግጅታቸውን በሙሉ ቀርጾ በዚህ በ international media ለዓለም ሕዝብ ሸኔን promote ለማድረግ ለቀረጻ እነሱ በሄዱበት ወቅት ጁንታው በሰሜን በኩልና በምዕራቡ በኩል ወደ አዲስ አበባ ተጠግተዋል ተብሎ በተወራበት ወቅት ነው ይሄ ነገር ሊቀርጹ የሄዱበት ማለት ነው። ህዳር 16 ቀን ነው እነሱ የሄዱት። ቀርጾ እስከ 18 ጨርሶ በ19 ካሰራጩት በኋላ ነው ፖሊስ ከፊሎቹ ከቤታቸው ከፊሎቹን ደግሞ ከስራ ቦታቸው የያዘው ማለት ነው። በተጨባጭ ለኤግዚቢት በፖሊስ የተያዘ ራሳቸው ያመኑበት የጥፋት ተግባር ነው የፈጸሙትና ይሄ ደግሞ በወንጀል ሕጉም አሸባሪ anti terrorism Proclamation ላይም የተከለከለ ተግባር እንደሆነ ንዑስ አንቀጽ 2 ላይ በግልጽ የተቀመጠውን ድንጋጌ ነው ጥሰው ይሄን ተግባር የሰሩት ማለት ነው።
በሌላ በኩል የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፈው ሳምንት ውስጥ የታሰሩትና የሚዲያ አባላት የሆኑትን የክብሮም ወርቁ፣ የታምራት ነገራ፣ የመዓዛ መሐመድና የኢያስፔድ ተስፋዬን ጉዳይ ለማጣራት ከሚመለከታቸው አካላት ጋር እየተነጋገረ መሆኑን ገልጿል። ኢሰመኮ በማህበራዊ መገናኛ ትስስሩ ትናንት በጽሁፍ እንዳሰፈረው በተለይም ታምራት ነገራ በፖሊስ ከተያዙበት ከታህሳስ 1 ቀን 2014 ዓ.ም ጀምሮ እንዲሁም ከጥቅምት 16 ቀን 2014 ዓ.ም ጀምሮ በእስር የቆዩት ክብሮም ወርቁ በህዳር 9 ቀን 2014 ዓ.ም በፍርድ ቤት የዋስትና መብት የተፈቀደላቸው መሆኑን ያትታል። ነገር ግን ከዚህ ጊዜ ጀምሮ ኢሰመኮ ይህንን መግለጫ እስካወጣበት ጊዜ ድረስ የተያዙበት ቦታ ለቤተሰቦቻቸው አለመነገሩንም አብራርቷል። የታሳሪዎቹ የቤተሰብ ጥየቃ መብት ያልተከበረ ከመሆኑም በላይ ያሉበት ሁኔታ አለመታወቁ ኮሚሽኑን በከፍተኛ ሁኔታ የሚያሳስበው መሆኑንም ጨምሮ ገልጿል። መግለጫው በአስቸኳይ ጊዜ ሁኔታ ውስጥ ቢሆንም ታሳሪዎች ያሉበት ሁኔታ ሊታወቅና በቤተሰብና በሕግ አማካሪ የመጎብኘት መብቶች ሊጣሱ እንደማይገቡ አስታውቋል። የሚመለከታቸው የመንግስት አካላት ሁለቱም ታሳሪዎች የሚገኙበትን ቦታ በአስቸኳይ ለቤተሰቦቻቸውና ለሕግ አማካሪያቸው እንዲያሳውቁና በቤተሰቦቻቸው የመጎብኘት መብታቸውን እንዲያረጋግጡ ኮሚሽኑ በጥብቅ ያሳስባል ሲልም ገልጿል። ኮሚሽኑ የአስቸኳይ ጊዜ አዋጁ የሰብአዊ መብቶችን መርሆች ባከበረ መልኩ መተግበሩን የሚመለከታቸው አካላት በቅርብ ሊከታተሉና ሊያረጋግጡ ይገባል ሲል አክሎ ጥሪ አቅርቧል። የፌዴራል ፖሊስ ኮሚሽን ሚዲያና ኮሚኒኬሽን ኃላፊ አቶ ጀይላን አብዲ አዋጁ የማይፈቅዳቸው መብቶች አሉ ሲሉ ያስረዳሉ።
አዋጁ እኮ የተለያዩ መብቶችን suspend ያደርጋል። በዚህ በአስቸኳይ ጊዜ አዋጅ suspend የሚሆኑና የማይሆኑ መብቶች ተብሎ በአዋጁ ላይ ተጠቅሷል። ስለዚህ ፖሊስ በዚህ ጊዜ ከዚህ አዋጅ ውጪ አይሰራም። ሆኖም ግን የሰው መብት በመጠበቅ በኩል ከምን ጊዜውም በላይ የሰው መብትን ጠብቆ የታሰሩ ሰዎችን መብታቸውን ጠብቆ ነው ለሕግ የሚሰጠው ማለት ነው። አስቸኳይ ጊዜ አዋጁን ቢነሳ እንኳን በፈጸሙት ሕግ መሰረት በሌላም ሕግ ሊጠየቁበት የሚችሉበት ሁኔታ ነው ያለውና ከአስቸኳይ ጊዜ አዋጁ ከማይፈቅደው ውጪ ወጥቶ የሚሰራው ነገር የለውም ፖሊስ። ስለዚህ በአስቸኳይ ጊዜ አዋጅ ውስጥ እያለ የማይጠየቁ መብቶች አሉ። ስለዚህ እነዚህ መብቶች ሊገደቡ ይችላሉ። ለምሳሌ አሁን ፖሊስ ያለ ፍርድ ቤት ትዕዛዝ አንድን ሰው ከጠረጠረ ሊፈትሸው ይችላል።
በተያያዘ ዜና ሲፒጄ የተባለ ለጋዜጠኞች መብት የሚቆመው ድርጅት ኢትዮጵያ የአስቸኳይ ጊዜ አዋጁን በመጠቀም የፕሬስ አባላትን ከማሰር መቆጠብ አለባት ሲል ዛሬ መግለጫ አውጥቷል። የአስቸኳይ ጊዜ አዋጅ ባለፈው ህዳር ከታወጀ ወዲህም 14 ጋዜጠኞች በኢትዮጵያ ታስረዋል ይላል መግለጫው። አቶ ጀይላን አብዲ ይህ ሐሰተኛ ውንጀላ ነው ሲሉ ምላሽ ሰጥተዋል።
ሐሰት ነው። ስንት ጋዜጠኛ ነው ያለው በዚህ ሀገር እኮ መቶዎች የሚቆጠሩ በሺዎች የሚቆጠሩ ጋዜጠኞች አሉ። ዝም ብሎ አዋጁን ጋዜጠኛ ለማሰር ተጠቀመበት። ይሄ ፕሮፓጋንዳ ነው። ፖሊስ በመጀመሪያ ልንገርህ ነው እንደዚህ አይነት ስራ አይሰራም። እንዲህ አይነት ስራ ጋዜጠኛ በመሆኑ ሰው ዝም ብሎ ተነስቶ አያስርም። የትም አድርጎም አያውቅም። ወንጀል ከሰራ ፖሊስ የራሱን ልጅ አይቶ ጋዜጠኛ ነው የታሰረው ያለ አግባብ ነው የታሰረው የሚባለው ነገር ብዙ ጊዜ ይወራል። ይሄ ግን ተጠግቶ ማጥራት ይቻላል፣ መፈተሽ ይቻላል። ፖሊስ በአግባቡ የሀገሪቷን ሕግ አክብሮ እየሰራበት ባለበት ሁኔታ ሰው ዝም ብሎ ከመሬት ተነስቶ የሚያስርበት ዓላማም የለውም። እንደዚህ አይነት ተልእኮም ተሰጥቶትም አያውቅም።
ሰሞኑን የኢትዮጵያ መገናኛ ብዙኃን ማህበር በሕግ ጥላ ስር እንዲውሉ የተደረጉ ጋዜጠኞች የሚገኙበት ሁኔታ በቤተሰቦቻቸው እንዲታወቅ አለመደረጉን እንደሚያወግዝ አስታውቋል። በዚህ ዙሪያ ከማህበሩ አመራሮች ተጨማሪ ማብራሪያ ለማግኘት ያደረግነው ጥረት ለአሁኑ አልተሳካም። ለአሜሪካ ድምጽ ናኮር መልካ ከአምቦ።
እያደመጣችሁ ያላችሁት በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮጵያ ቻናል NSS 12 ላይ ከዋሽንግተን ዲሲ የሚተላለፍላችሁን የአሜሪካ ድምጽ ስርጭት ነው። በዌብሳይታችን amharic.voanews.com ላይ እንገኛለን። በፌስቡክ @VOAAmharic ላይ ስርጭታችን በቀጥታ እየተላለፈ ይገኛል። በትዊተርም እንዲሁ #VOAAmharic ብላችሁ ተከተሉን። ኢንስታግራም እና ዩቲዩብ ላይም አለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪው የስልክ መስመራችን 2022059942 የውስጥ መስመር 14 ነው። አስተያየቶቻችሁን በድምጽ በተቀረጸው መመሪያ መሰረት አኑሩ ወይም horn@voanews.com የኢሜል አድራሻችንን ነው፣ ተጠቀሙ። እያስተናገድኳችሁ ያለሁት ጽዮን ግርማ ነኝ። ኤልያስ አስማረ ስርጭቱን አቀናብሮልናል። አሁን ወደ ሁለተኛው አጋማሽ የመጀመሪያ ዘገባ እናልፋለን።
በትግራይ ክልል የሚገኙ ከ60 በላይ የሲቪል ማህበረሰብ ተቋማት የሰጡትን መግለጫ በተመለከተ መቀሌ የሚገኘው ዘጋቢያችን ሙሉጌታ አጽብሃ ዘገባ አጠናቅሮ ልኮልናል። አሉላ ከበደ ያቀርበዋል።
የመድረኩን አዘጋጆች በመወከል የቀረቡት አቶ ሰለሞን ኃይሉ ይባላሉ። መድረኩ የተዘጋጀው በትግራይ የዘር ማጽዳት ያሉት ወንጀል መፈጸሙን እንዲረዱና እንዲያስቆሙም ለዓለም አቀፉ ማህበረሰብ ጥሪ ለማቅረብ መሆኑን ተናግረዋል።
ያገባናል የሚሉ መንግስታትና ህዝቦች አይናቸው ወደ ትግራይ እንዲያደርጉ ጥሪ ለማድረግ ነው። ይሄ በምንልበት ጊዜ የዓለም መንግስታትና የተባበሩት መንግስታት እንዲሁም ሀያላን መንግስታት ትግራይ ላይ እየተፈጸመ ያለው የዘር ማጥፋት ወንጀል እንደ ወንጀልም ሊቆጥሩት አልቻሉም። በተለያዩ ጊዜያት ድምጻችን በምናሰማበት ጊዜም ወይም ደግሞ የተለያዩ ሚዲያዎች እየተፈጠረ ያለው ችግር፣ እየተፈጸመ ያለው የዘር ማጥፋት ወንጀል ልዩ መንገዶች እንኳን እየተነገራቸውና የገለጸ ቢሆንም ለምንድን ነው ጉዳያችን አይደለም ወይም ደግሞ በአገር ጉዳይ አንገባም? ይሄ የዓለም ጉዳይ ነው። ዓለማችን የሰዎች የመኖር መብት ይመለከታቸዋል።
ተፈጽመዋል ላሏቸውም ለእነኚህ ወንጀሎች የኢትዮጵያን መንግስት፣ የአማራን ኃይሎችና የኤርትራን መንግስት ተጠያቂ ያደርጋሉ። የትግራይ ተወላጆች በተለይ ለተነጣጠረ እጅግ የከፋ ላሉት እንግልት ተዳርገዋል ያሉት አቶ ሰለሞን በህዝቡ ላይ ሆን ተብለው እየተፈጸሙ ናቸው የሚሏቸውንም ይዘረዝራሉ።
ተጋሩ በሄዱበት እንደ እንስሳ እየታደኑ በማጎሪያ ቤቶች እየታጨቁ በጣም አስከፊ በሆነ ሰቆቃ ውስጥ ነው ያሉት። ሌላም በከተሞቻችን በተለይ መቀሌና በአካባቢው የተለያዩ የድሮንና የአውሮፕላን ድብደባ እየተካሄደ ነው ያለው። ማንንም ሳይመርጥ አጠቃላይ ሲቪሊያኖችን ወይም ደግሞ ሚስኪን የህብረተሰብ ክፍል target ያደረገ፣ ብዙ ህጻናት፣ እናቶች፣ አረጋውያን፣ መሸሽ እንኳን የማይችሉ ህዝቦችን target ያደረገ ድርጊት እየተፈጸመ ነው ያለው። ሌላው ከአንድ ዓመት በላይ ከሁሉም ነገር ተዘጋግቷል። መብራት የለም። ገንዘብ ከባንክ አውጥቶ መጠቀም አይቻልም። የሕክምና አገልግሎት የለም። የምግብ አቅርቦት የለም። አሁን ህዝቡ